ጤና ይስጥልኝ። ስለ ቡና ስክሪፕት እናያለን። ቡና ስክሪፕት የ JavaScript እና የ TypeScript programming ቋንቋዎችን በአማርኛ ለመጻፍ የሚያስችል አዲስ የ programming ቋንቋ ነው። ይህ የምናደርገው ገለጻ ትንሽ ጠለቅ ያለ ስለሆነ ለመረዳት መሰረታዊ ኮምፒውተር programming ክህሎት ይጠይቃል። ገለጻው የሚሆነው ከመሰረታዊ programming ጽንሰ ሀሳብ እስከ ከፍተኛ የ programming ጽንሰ ሀሳብ ይሆናል። እንጀምር። ይሄ በመግቢያ ስር ያሉ ናሙና ፕሮግራሞች ናቸው በአማርኛ የተጻፉ። ከመጀመሪያው programming hello world ወይንም በአማርኛ ዓለም እንደምነሽ ከሚለው አንስቶ የተለያዩ የ programming ቀላል የ programming ጽንሰ ሀሳቦችን የሚሸፍን ይሆናል። በሁለተኛ ደረጃ የምናየው ስለ object oriented ወይንም ቁስ መር ስለሚባለው የፕሮግራም ጽንሰ ሀሳብ ይሆንና በመጨረሻ ስለ machine learning እናያለን። ስንጀምር የቡና ስክሪፕት editor ይሄንን ይመስላል። ፕሮግራሙ የሚጻፈው ሙሉ በሙሉ በአማርኛ ነው። እነዚህ keyword ኦች ናቸው። ለምሳሌ highlight የተደረጉት፣ የቀለሙት ለማለት ነው። ስልት ማለት function ነው በእንግሊዘኛ። ቀዳሜ የሚለው የ function ኑ ስም ወይንም የስልቱ ስም ነው። እዚህ ጋር ከላይ የምናየው mouse over ሳደርግበት የ function ኑ signature ወይንም የ function ኑ ፊርማ የሚባለው ነው። ምን እንደሚመልስ፣ ምን እንደሚቀበል ይህንን በአጭሩ ይነግረናል ማለት ነው። ቡና ስክሪፕት ቅድም እንደገለጽኩት TypeScript እና JavaScript programming ቋንቋዎችን በአማርኛ እንድንጽፍ የሚያስችለን ነው። ይህም ማለት TypeScript ወይንም JavaScript፣ በ JavaScript ወይንም በ TypeScript መጻፍ የምንችለውን ማንኛውም የ programming ጽንሰ ሀሳብ በአማርኛ መጻፍ ያስችለናል ማለት ነው። እዚህ ጋር በአማርኛ ፕሮግራም መጻፍ እንችላለን ስንል keyword ኦቹ ትተን ወይንም የ method name ኦቹን ብቻ translate በማድረግ አይደለም። ሙሉ ለሙሉ አማርኛ ነው። ምንም አይነት እንግሊዘኛ ፕሮግራም keyword ኦችን ወይንም እነዚህ የ function name ኦችን፣ built in function name ኦችን፣ ውስጥ ያሉ የስልቶችን መጠቀም፣ በእንግሊዘኛ መጠቀም አያስፈልገንም። ሙሉ ለሙሉ አማርኛ ነው። እዚህ የምታዩት editor Microsoft Visual Studio Code በተሰራበት editor ነው የተሰራው። ይህም ማለት editor ኡ ያለውን feature ሙሉ ለሙሉ ይዟል ማለት ነው። ለምሳሌ መፈለግ፣ መተካት ወዘተርፈ፣ ድጋፎችን፣ IntelliSense የሚባለው ማለት ነው፣ ወይንም suggestions፣ documentation፣ ያ ስልት ምን ይመስላል የሚለውን ነገር በቀላሉ በአማርኛ እያየን እንሄዳለን። የተለያዩ ምሳሌዎች ላይ በግልጽ እናየዋለን። ለመነሻ ያህል ብዙ ጊዜ programming ትምህርት ሲጀመር ከ hello world ነው የሚጀምረው። ያንን display ማድረግ ነው። በአማርኛው ዓለም እንደምነሽ የሚለውን display ማድረግ ነው ማለት የመጀመሪያው ስራ። ይህንን ፕሮግራም run ለማድረግ እዚህ ጋር ያለውን button ወይንም እዚህ ጋር ፕሮግራሙን በማሮጥ እዚህ ጋር ውጽአቱን እናያለን ማለት ነው። እዚሁ ጋር ነው የምናገኘው የዚህም ፕሮግራም output። እዚህ ጋር እንደምታዩት ቀዳሜ የሚለው main ለማለት ነው። JavaScript entry የለውም እንደ ሌሎቹ programming language ኦች፣ ለምሳሌ እንደ Java፣ እንደ C# entry point የለውም። Compiler ኡ የሚገባበት መነሻ፣ ፕሮግራሙን የሚጀምርበት መነሻ function ወይንም method የለውም። ስለዚህ መልሰን የጻፍነውን function መጥራት አለብን ማለት ነው። JavaScript standalone program ስንጽፍ በዚህ መልኩ ነው የምንጽፈው። ይሄ መነሻ function ኑ ነው። ይሄንን ጠራሁት ማለት ነው። ይሄን አገኛለሁ። እዚህ ጋር በዚህ ገለጻ ላይ programming ለመማር ሳይሆን መሰረታዊ programming ጽንሰ ሀሳብ የሚጠይቅ ስለሆነ የምናገረው ቃላቶች አብዛኞቹ technical ሊሆኑ ይችላሉ።
ቀጥለን የምናየው ስለ ተለዋዋጮች ይሆናል። ተለዋዋጮች ማለት variables ማለት ነው በእንግሊዘኛው። እዚህ ጋር ለምሳሌ ተለዋ የምንለው var እንደማለት ነው በ JavaScript፣ እንበል let የምንለው ነው። እዚህ ጋር አሁን ለምሳሌ ሀ ላይ mouse over ሳደርግ ሰፈር ተለዋ ሀ ቁጥር ነው ይለኛል። ቁጥር ነው። ሀ represent የሚያደርገው፣ ሀ የሚወክለው ቁጥር ነው። ሰፈር ተለዋዋጭ የሚለው local variable ነው። በዛ ስልት ውስጥ ብቻ የሚገኝ ማለት ነው። በዛ function ውስጥ የሚገኝ ነው። ዋጋውን መቀየር ይቻላል በዛ function ውስጥ፣ ምክንያቱም constant ወይንም አይለወጤ ስላልሆነ ማለት ነው። ይሄንን ነው የሚያሳየን። ተለዋዋጭ በዚህ መልኩ ነው እንትን የምንለው፣ የምንመሰርተው ወይም define የምናደርገው። እዚህ ጋር ፕሮግራም ስጽፍ፣ በአማርኛ ፕሮግራም ስጽፍ ትርጉሙ አስቸጋሪ ነው። ለምሳሌ እንዴት አውቀዋለሁኝ ይሄ var መሆኑን፣ ይሄኛውን እንበል ወይንም let መሆኑን በምን አውቀዋለሁ ነው። እዛው ላይ ትርጉሙን እየነገራችሁ ይሄዳል። ለምሳሌ በእንግሊዘኛ ፕሮግራም ቀላቅሎ መጻፍ ይቻላል፣ ችግር የለውም። ሙሉ ለሙሉ ንጹህ JavaScript ብንጽፍ compiler ኡ አይቃወምም። ሁለቱንም run ያደርጋል፣ መልስ ይሰጠናል ማለት ነው ለሁለቱም። ይሄ editor እንግሊዘኛም አማርኛም keyboard ን ይቀበላል። Just Control K ን ወይንም እዚህ ጋር የምትገኘዋን በመጫን፣ ለምሳሌ አሁን የሚጽፈው ኢትዮጵያ Ethiopic ነው። እዚህ ጋር ልጻፍ ብል Ethiopic ነው የምጽፈው። Keyboard ኡን ከቀየርኩት እዚህ ጋር እንግሊዘኛ መጻፍ እችላለሁ ማለት ነው። አሁን ለምሳሌ ያህል ተለዋዋጭ የሚለውን ትርጉሙን አላቅም። በእንግሊዘኛ ፕሮግራም ዝም ብዬ ብጽፍ ምን እንደሆነ እዚህ ጋር ያሳየኛል ማለት ነው። ተለዋ var ማለት ተለዋ ነው ብሎ እዚህ ጋር ትርጉሙ ይነግረኛል። አወቅኩኝ ማለት ነው። የግድ አማርኛው ማወቅ አይጠበቅበትም። አንድ programmer እንግሊዘኛውን ካወቀ በቀላሉ አማርኛውን መጻፍ ይችላል። ሁለቱም syntax ኦች የቡና script syntax እና የእንግሊዘኛው JavaScript ወይንም TypeScript syntax አንድ ለአንድ እንዲሆኑ ወይንም ተመሳሳይ syntax ነው የሚከተሉት። ይሄም ለመማር ለምሳሌ አንድ ተማሪ የቡና script ን ተምሮ JavaScript ፕሮግራም በቀላሉ መጻፍ እንዲችል ከቋንቋው በስተቀር ማለት ነው። የተለያዩ ቃላቶችን እዚሁ ከነ ትርጉማቸው እያየን የሚሄደው ከእንግሊዘኛ ወደ አማርኛ፣ ከአማርኛ ወደ እንግሊዘኛ ማለት ነው። ሙሉ ለሙሉ እንግሊዘኛ ፕሮግራም ማድረግ ይቻላል። እዚህ ጋር እንደምታዩት የ IntelliSense ኡ የሚያሳየን ሙሉ ለሙሉ እንግሊዘኛ ነው። ምክንያቱም keyboard እንግሊዘኛ ስለሆነ ማለት ነው። አማርኛ ቢሆን አማርኛ ነው የሚያሳየኝ የምጽፈው ነገር ማለት ነው። ስለዚህ እያንዳንዱን ቃል ትርጉም እዛው ላይ እያየው መሄድ እችላለሁ ማለት ነው። ለምሳሌ let ስል ንበል መሆኑን አውቃለሁኝ። That's it። እዚህ ጋር አሁን ለምሳሌ length ብል ምንድን ነው length? Type ኡ ቁጥር ነው። ምንም እንደዛ አይነት እየተረጎመልኝ ነው የሚሄደው። Keyboard ኡን ወደ አማርኛ መልሰዋለሁኝ። Then ይሄንን ለምሳሌ run ባደርገው ይህንን ውጤት ይሰጠኛል ማለት ነው። በሶስተኛ ደረጃ የምናየው ስሌቶች ናቸው። ስሌቶች ለምሳሌ እነዚህ mathematical operations የምንለው ነው። ምንም አዲስ ነገር የለውም። እዚህ ጋር መደመር፣ መቀነስ፣ ማካፈል፣ modulo operations እነዚህን ነው የሚያሳየን። ማንኛው ይሄ ለማሳየት የተፈለገው ማንኛውንም የ programming በ JavaScript መስራት የሚቻለውን በአማርኛ መስራት እንደሚቻል ለማሳየት ነው። እዚህ ጋር ሁኔታ አገላለጽ እነዚህ conditional statements የሚባሉት ናቸው። ለምሳሌ if else የሚባለው ከሆነ አለያ ከሆነ አለያ else ማለት ነው። እዚህ ጋር ይሄኛው ደግሞ for loop ነው። እንደምታዩት ለዚህ ብሎ ይጀምራል። ተለዋ ቀ ከ0 ይጀምራል እስከ 10 ድረስ። ቀስ ለሁለት ሲካፈል ቀሪው 0 ከሆነ ተጋማሽ ነው ማለት ነው። ካልሆነ ተጋማሽ አይደለም የሚለውን ነው የሚያወጣልን። እዚህ ጋር ለምሳሌ ቀ እንደምታዩት ቁጥር ነው፣ type ኡን ይነግረኛል። እዚህ ጋር በዚህ ሰፈር ውስጥ የምትገኝ ተለዋዋጭ ነች። ቅድም እንዳልኩት ይሄን ለምሳሌ ለዚህ የሚለውን ትርጉሙን አላቀውም፣ ምን ማለት ነው? For loop ነው። For loop ካወቅኩኝ በቀላሉ ዝም ብዬ for ብዬ ብጽፍ ትርጉሙን አገኛለሁ ማለት ነው። For ለዚህ እንደሆነ keyboard ኡን ቀይሬ ማግኘት እችላለሁ ማለት ነው። እዚህ ጋር እንደምታዩት የእንግሊዝኛ ፕሮግራም አለ። እዚህ ጋር ለምሳሌ for var x ከ0 ተነስቶ እስከ 10 ድረስ ሄዶ ይሄና ይሄ አንድ አይነት ናቸው በአንጻሩ ማለት ነው። ይሄ ፕሮግራም እና ይሄ ፕሮግራም የሚሰሩት ሁለቱም አንድ አይነት ስራ ነው የሚሰሩት። ነገር ግን ይሄ በእንግሊዝኛ ነው። የቡና ስክሪፕት የሚጠቀምበት compiler complain አያደርግም። ሁለቱንም ፕሮግራሞች run ያደርጋል። ይሄ ማለት ምንድን ነው? ለምሳሌ ይሄ የሚያወጣውም ይሄኛውም የሚያወጣውም output አንድ አይነት ነው የሚሆነው run ባረገው ፕሮግራሙ ማለት ነው። ይሄኛውም የሚያወጣው output አንድ አይነት ነው። ይሄኛው የሚያወጣው output አንድ አይነት ነው። ሁለቱንም ፕሮግራሞችን በእንግሊዘኛም ይሁን በአማርኛ ቀላቅለን ብንጽፍ ምንም ችግር የለውም ለማለት ነው። ነገር ግን እዚህ ጋር ያለው ጥቅም ምንድን ነው? በእንግሊዘኛ የተጻፉትን ፕሮግራሞች በአማርኛ documentation ላያቸው እችላለሁ። ለምሳሌ x ምንድን ነች የሚለውን just mouse over ባደርግ የሰፈር ተለዋዋጭ ነች ብሎ በአማርኛ ነው የሚነግረኝ። በእንግሊዘኛ number ነች ወይም local variable ብሎ አይነግረኝም። Advantage ኡ እዚህ ላይ ነው ያለው። በእንግሊዘኛ የተጻፉ ፕሮግራሞችን በአማርኛ ለመረዳት ያስችለናል ማለት ነው። ሌላው ጥቅሙ የተለያዩ ዙረቶችን ወይንም loop የሚባሉትን እናያለን። ሶስት አይነት መሰረታዊ loop ኦች አሉ። እነ for loop፣ እነ while loop እና do while loop። ለምሳሌ ሶስቱንም ስናይ ይሄ ቅድም ያየነው ነው for loop። እዚህ ጋር ከላይ የምናየው array የሚባለው ነው። ዝርዝሮችን የያዘ የኢትዮጵያ ወንዞች ዝርዝሮችን ይዞልናል። እነዚህ ዝርዝሮች ውስጥ ገብተን በእነዚህ በዙረቶች በዝርዝር display ማሳየት ነው። እነዚህን አላማው ለማሳየት የተፈለገው ሶስቱንም የዙረት አይነቶች for loop፣ while loop እና do while loop የሚባሉትን ለማሳየት ነው። ይሄ ቅድም ያየነው for loop ነው። ለዚህ በ array ውስጥ ይሄድና እያንዳንዱን የ array ዋጋዎች ያሳየናል። ሁለተኛው ሲሆን ዙረት የሚባለው ነው። ሲሆን ዙረት ማለት while loop የሚባለው ነው። While this የምንለው ማለት ነው። የ some boolean operations ይሄ ነገር እውነት ከሆነ ይህንን ስራ የሚል ነው። ሶስተኛው ግበር ዙረት ወይንም do while የሚባለው ነው። Do while እዚህ ጋር ከእንግሊዝኛ ወደ አማርኛው የ programming transformation ሲደረግ አንዳንድ ቃላቶች ቀጥታ የአማርኛ ትርጉማቸው ጽንሰ ሀሳቡን ሊያስት ስለሚችል የግዕዝ ቃል ተጠቅመናል። ግዕዝ በማንጠቀምበት ጊዜ ሌላ የኢትዮጵያ ቋንቋ ነው ለመጠቀም የሞከርነው። ቀጥታ እንግሊዘኛውን እንደወረደ ላለማስገባት ጥረት አድርገናል። ለምሳሌ ያህል ግበር የሚለው የግዕዝ ቃል ነው። ስራ ተግብር እንደማለት ነው። Do የሚለውን የእንግሊዘኛ ቃል የሚተረጉም ነው። ይሄ የ do while loop የሚባለው ወይም የግበር ሲሆን ዙረት ነው። እነዚህ ሶስቱም function ኦች ወይንም ሶስቱም ስልቶች የሚያወጡት አንድ አይነት ውጽአት ነው። ሶስቱም አንድ አይነት ነው። እዚህ ጋር የምናየው አንድ አይነት ስራ ነው የሚሰሩት። ምናልባት ኮዱን በትልቁ ለማየት እንዲያስችል እዚህ ጋር ማሳደግ ይቻላል።
ቀጥለን የምናየው የሀረጎች ወይንም strings operations የሚባለውን ነው። እዚህ ጋ string operations ብዙ ጊዜ ፕሮግራም ስንማር ሰፋ ያለ ጽንሰ ሀሳብ ነው። String ወይንም ሀረግ ወይንም ጽሁፍን መተካት፣ መፈለግ እና የተለያዩ ስራዎችን በዛ ሀረግ ላይ መስራት የሚያስችለን ነው። እዚህ ጋር አንድ ሀረግ አለን። ይሄ ቃል የጥበብ መገኛዋ ወዴት ነው ይላል። እዚህ ጋር መገኛዋ የሚለውን አድራሻዋ በሚለው ይተካል። ከዛ ከተተካ በኋላ ያንን ያሳየናል። ክተፍ የሚለው slice የሚለው ነው በ JavaScript የምናየው እና ጠቋሚው እዚህ ጋር ደግሞ አድራሻ የሚለው በየትኛው ቦታ ላይ ይገኛል በዛ ሀረግ ውስጥ ያንን መገኛ ነው የሚሰጠን። ለምሳሌ ተካ ምን እንደሆነ ላላውቅ እችላለሁኝ። ስለዚህ ቅድም ያልኳችሁ IntelliSense እዚህ ጋር በአማርኛ ይመጣል ከነ ትርጉሙ ማለት ነው። ተካ ምንድን ነው የሚለን? ሀረግ እንደሚተካው ተፈላጊ አለ፣ መተኪያው አለ እዚህ ጋር፣ እሱም ሀረግ ነው የሚቀበለው። ተፈላጊው ሀረግን ብቻ ላይሆን ይችላል። እዚህ ጋር ምንድን ነው የሚሰራው ተካ የሚለው? በሀረግ ውስጥ ምትክን የሚደግፍ ነገርን በመጠቀም በሀረግ ውስጥ ጽሁፍን ይተካል። ይህንን ነው የምናየው። ሌሎቹንም እንደዚህ በተመሳሳይ ልናያቸው እንችላለን ማለት ነው። እያንዳንዳቸው የ string operation ለምሳሌ ክፈል ምንድን ነው የሚከፍለው? ከፋይ አለ፣ ገደብ አለ። ለምሳሌ ሀረጉን ለሁለት ሊከፍለው ይችላል። በሆነ እስከዚህ ያሉትን አንድ ሀረግ ላይ፣ ሌሎቹን ደግሞ ሌላ ሀረግ ላይ አድርጎ ዝርዝር ይሰጠናል ማለት ነው። አንድን ሀረግ ወደ ንዑስ ሀረጋት በመሰንጠቅ እንደ ድርድር ይመልሳል። ድርድር ማለት array ነው። Array ይመልሳል ማለት ነው ሰነጣጥቆ። ስለዚህ እያንዳንዱን functions ወይንም ስልቶቹን ምን እንደሚሰሩ እዚሁ ላይ documentation ኑ ስለሚያሳየን እያስተማርን ነው የሚሄደው ማለት ነው። የግድ ማወቅ አይጠበቅብንም። እንደ ማንኛውም programming editor ለምሳሌ Visual Studio Code፣ Visual Studio፣ Eclipse ወዘተርፈ እዛው ላይ documentation ኑን እያየን እንሄዳለን። እየተማርን ነው የምንሄደው። ተጨማሪ documentation ላያስፈልገን ይችላል። የዚህ output ያው ቅድም እንዳልኳችሁ ይህንን የሚተካው ይህን በዚህ ይተካል። ከተተካ በኋላ አድራሻ የሚለውን ቃል እዚህ ውስጥ የተተካ ውስጥ ማግኘት እችላለሁኝ። መገኛው 5 ነው። አምስተኛዋ index ላይ ወይንም አምስተኛዋ ቁጥር ላይ ይገኛል ማለት ነው። በመጨረሻ የምናየው እንደ መግቢያ የተለያዩ ስልቶችን አንድ ስልት ሌላውን ስልት እንዴት እንደሚጠራው ነው የሚያሳየን። ይሄ ለምሳሌ ደምር ሁለት ቁጥሮችን የሚደምር ነው። ይሄኛው ደግሞ ሰላምታ የሚያሳይ ነው። ይቀበላል፣ ግቤት ይቀበላል። Input ማለት ግቤት ነው። ምን አይነት ነው? Type ኡ ሀረግ ነው። Of string ነው የሚቀበለው። ይሄኛው ደግሞ ምንም type አልተሰጠውም። ለምሳሌ ቁ 1 እና ቁ 2 ይላል። ለምሳሌ mouse over ሳደርግ እዚህ ላይ ስልት ነው፣ ዝርዝሩን ይነግረኛል። ቁ 1 ማንኛውም ማለት any ይቀበላል ማለት ነው። ምክንያቱም JavaScript scripting language ነው፣ type based አይደለም መሰረታዊ JavaScript ኡ ማለት ነው። ዋናው JavaScript type based አይደለም፣ script language ነው። Compiler ኡ ቀጥታ ፕሮግራም ስንጽፍ እየተከታተለ ይሄ type ይሄ መሆን አለበት እያለ የሚያደነቁር አይደለም። የሚመልሰውም ማንኛውም return የሚያደርገው ማንኛውም ሊሆን any ነው return የሚያደርገው፣ የተወሰነ አይደለም ማለት ነው። እዚህ ጋር ስመጣ ግን የሚቀበለው ሀረግ ነው። ምክንያቱም ሀረግ ብቻ ተቀበል ተብሏል። እዚህ ጋር TypeScript የ TypeScript syntax ነው። TypeScript ማለት JavaScript ን የ JavaScript extension ነው ወይንም JavaScript ን ተመስርቶ ለ type ለእያንዳንዱ ዋጋዎች type ወይንም አይነት እንዲኖራቸው፣ እያንዳንዱ ግቤቶች አይነት እንዲኖራቸውና በቀላሉ JavaScript ን ለመጻፍ የሚያስችለን፣ ለምሳሌ ቁስመር object oriented ን በቀጥታ በ native JavaScript ወይም በዋናው JavaScript ለመስራት አስቸጋሪ ነው። ያንን TypeScript ያቀልልናል። ይሄ ቡና ስክሪፕት በዋናነት የተመሰረተው TypeScript ላይ ነው። TypeScript ወደ JavaScript ተቀይሮ ነው ኮምፒውተሩ ላይ ስራ የሚሰራውና ቡና ስክሪፕትም በተመሳሳይ መልኩ እንደዛው ነው የሚሄደው። በኋላ እናየዋለን እንዴት እንደሚቀየር። ስለዚህ ይህንን እዚህ ጋር ደምር የሚለውን ሳየው ስለዛ function፣ ስለዛ ስልት ዝርዝሩን ይነግረኛል ማለት ነው ከማሳለፌ በፊት። እና የተለያዩ function ኦችን በዚህ መልኩ እንጠራለን ማለት ነው። ምንም ልዩነት የለውም ከዋናው የ JavaScript እና የ TypeScript code። ለማሳየት ያህል ነው፣ እንዴት እንደሚሰራ እናም እንደሚመስል ለማሳየት ነው። ይህን እንደ መሰረታዊ ወይንም እንደ መነሻ ካየን በሚቀጥለው የምናየው ቁስመር ነው። ቁስመር object oriented የሚባለው ነው።